በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች በሙሉ የከበረ ሰላምታዬ በያላችሁበት በእግዚአብሔር ስም ይድረሳችሁ።
ክቡር አባታችን መርሐ ሰላም ቀሲስ ተስፋዬ የዕለቱን ትምህርት ያስተምሩናል። ጸሎት ተናጋሪ ያለበት እኛም ሰሚ ልቦና ያድል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬዋ ዕለት እግዚአብሔርን እመብርሃንን ለመማፀንና ክብሩን ለመውሰድ የመጣችሁ በማለዳው አባቶች፣ ወንድሞች፣ እናቶችና እህቶች ከሁሉ በፊት በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር የተመሰገነ ይሁን።
አሜን።
መናገርም መተንፈስም ከእግዚአብሔር ነውና ለዚህ ቀን ላደረሰኝ ለአምላክ ክብር ምስጋና ይግባው። ዛሬ የበሽተኛ ቀን ነው። ደግሞ በአጋጣሚ መጻጉዕ የሚባለው ያው ሁልጊዜ እንደተማራችሁት እንደምታውቁት እያንዳንዱ ሰው አሁን እዚህ ጋር ናና ስለ መጻጉዕ ተናገር ቢባል በደንብ አድርጎ ይተነትናል በእርግጠኝነት። ለምን ሁልጊዜ ከዚህ ጋር ቁርኝት አለ። ጤና እንድናገኝ እስትንፋስን ተቆጣጥሮ እድሜያችንን ቆጥሮ እግዚአብሔር እድሜያችንን አርዝሞ ወደ እሱ እንድንቀርብ ሰው ሁሉ ስለሚመኝ የታመሙት ሁሉ ይፈወሱልን። በየሆስፒታሉ፣ በየቦታው፣ በየቤታቸው ተስፋ ቆርጠው በሐኪም ተወስኖባቸው ከዚህ በኋላ ተስፋ የላችሁም የተባሉ ተስፋቸውን አለምልማ እመብርሃን ቅድስት ድንግል ማርያም ቆመው ለመሄድ ያብቃቸው። አሜን በሉላችሁ። ቆመው ለመሄድ ያብቃቸው። ማንም አይታመም። አንዳንድ ሰዎች ምን ይላሉ? አትመመኝ አይባልም። በጣም ደስ የምትለኝ ጥቅስ፣ መቼስ ምን ይደረግ አትመመኝ አይባልም ይሏታል። እናቶቻችን ሲያሳምሯት፣ አባቶቻችን ሲያሳምሩት አትመመኝ አይባልም። ግን ምን ይባላል? ማረኝ ወይም ፈውሰኝ። ይሄ በቃ እስከ ጥግ ያለ እስከ ጥግ የሚገባ የሚሰማ ትልቅ ጥቅስ ነው እና እግዚአብሔር አሁንም ምሕረቱን ያወርድልን። እንግዲህ ህመም ስንል አልጋ የያዘ ብቻ አይደለም። ዛሬ በኋላ በትምህርቱ ላይ እናየዋለን። በአልጋ ላይ የተኛ ብቻ አይደለም ህመምተኛ ማለት፣ ከዚያ በላይ ሌላ ህመምተኛ አለ። ኃጢአት፣ በሽታ፣ ዘማዊነት፣ አለመታረቅ፣ አለመዋደድ፣ አለመፋቀር ትልቅ በሽታ ነው። እግዚአብሔር ደግሞ ይህንን ይፈውሰን። ዛሬ በሀገራችን የምንሰማው መከራ የምናየው አንዱ በአንዱ እያሳበበ ምንም የማያውቁ ሕፃናት የሚያልቁት፣ ምንም የማያውቁት ጸሎተኞች የሚረግፉት፣ ቤተ እምነቶች የሚጎዱት ፍቅር በመጥፋቱ ነው፣ ወይም ራሳችንን በመውደዳችን ነው፣ ወይም ስልጣን በመፈለጋችን ነው። ይሄ ነው ትልቁ በሽታ ማለት። እግዚአብሔር አምላክ ሀገራችንንም መላው ዓለምን ይፈውስልን። የዛሬው የትምህርት ርዕሳችን የምትወደው ታሟል ይላል። እስቲ በሉት፣
የምትወደው ታሟል።
ድገሙት።
የምትወደው ታሟል።
አንዳንድ ጊዜ ርዕሱ ብቻ በቂ ነው። ሁለት ነገሮች አታዩም እዚህ ላይ? የምትወደው ምን ሆኗል? የታመመውን ምን ያደርገዋል? እሱ ይወደዋል። እግዚአብሔር ይመስገን። ማነው የተናገረው? ማርታና ማርያም። ለዚህ እኮ ነው የምትወደው ታሟል። ለካ እግዚአብሔር በሽተኞችን ሁሉ ይወዳቸዋል። ጤንነትና መታመም ደግሞ የጽድቅና የክፉ በሽታ የክፉ ምልክት አይደለም። ሰው ስላልታመመ በቃ እግዚአብሔር ወዶታል። አንዳንድ ሰው እንደው ሐኪም ቤት ሄጄ መርፌ ተወግቼ አላውቅም ይላል። ተው እንዳትሉ፣ ጤንነቱ ስጠኝ ብቻ ነው የሚባለው አይደል? ይስጠን አሁን። አንዳንድ ሰው እንደ ፉከራም ያደርገዋል። ስለምሰማ ነው። ምክንያቱም ውይ እኔ እኮ አንድም ቀን ብታየው እንደው በቃ እንደው ይሄ በራሱ አንድ በሽታ ነው።
እግዚአብሔር መሐሪ ነው በሉ እስኪ። እግዚአብሔር ይቅር ባይ ነው። በቃ ትምረኛለህ፣ በመንገዴ ሁሉ አንተን ያለሁ ጌታ ሆይ፣ ብታመምም ትፈውሰኛለህ በሉ። እግዚአብሔር ፈውስ ነው። ያ የምትወደው ታሟል ያሉት ለዚህ ነው። ያ የምትወደው ታሟል ሲሉት እነዛ ሁለቱ እህትማማቾች አልዓዛር ነው የታመሙ። በዮሐንስ ወንጌል 11 ላይ ኢየሱስ ክርስቶስ የተናገረው ቃል አንዳንድ ጊዜ ማን ነው አምላክ እንደዚህ እንዴት ይላል እስክንል ድረስ የመለሰው መልስ እንደኛ ስናየው በጣም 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 ተስፋ የሚያስቆርጥ ግን ተስፋ የሚያለመልም። እግዚአብሔር ይመስገን በሉ እስኪ። ምን እንዳለ ታውቃላችሁ? ይህ ሕመም ለእግዚአብሔር ክብር ነው እንጂ ለሞት አይደለም። ዝንቱ ደዌ ኢኮነ ለሞት አላ በእንተ ስብሐተ እግዚአብሔር። ይህ ሕመም ለሞት አይደለም። ሰውየው እኮ እያጣጣረ ነው ያለው። ግራ አይገባችሁም? አንዳንድ ጊዜ ያ የምትወደው በቢታንያ ያ የምትወደው ስትመጣ የሚያስተናግደው እግርህን የሚያጥበው እህቶቹ ናቸው እኮ የሚልኩት ሰው ያ የምትወደው ሰው ታሟልና በአስቸኳይ ምን በል ነው ድረስ። የዘረጋው ካለ ጥፍ አድርገህ የጀመርከው አጀንዳ ካለ ትተህ ወዳጅህ ታሟልና ና ነው ያሉት። የትምህርታችን ርዕስ የምትወደው ታሟል። ኢየሱስ ግን ምን አላቸው ለመልእክተኞቹ? ይህ ሕመም ለእግዚአብሔር ክብር እንጂ ለሞት አይደለም። እቺን ባለበት ቅጽበት ሞተ አልዓዛር። ግራ አይገባችሁም? አንዳንድ እቺን ባለበት ሰዓት አልዓዛር ምን ሆነ? ሞተ። አይሞትም አላለም። በኋላ እንደገና በሉ አልዓዛር አንቀላፍቷልና እንሂድ አላቸው። 4 ቀን ሆኗል። ሲሄዱ 2 ቀን ነው፣ ሲመጡ 2 ቀን ነው። 4 ቀን ሆኖታል ማለት ነው። በኋላ እንትና ቶማስ ብዙ ጊዜ ጥያቄ ያበዛል። ከሐዋርያት መካከል እንደኛ ሰው ስላንቀላፋ ለምንድን ነው የምንሄደው አለ። አልገባውም። ሰው ስላንቀላፋ፣ ጌታ ግን ስለ ሞቱ ይል ነበረ ይላል። ከዛ በኋላ ለቅሶ ሊደርስ በአራተኛው ቀን፣ ነውር እኮ ነው። በአራተኛ ቀን ኢየሩሳሌም በባህሉ ሰለስት የሚባል እኛም ጋር አለ። ከሰለስት በኋላ የሚመጣ ሰው እኮ አንተ አርፋጅ ነህ ወዳጅም አይደለም ብለን የምንፈርድበት። መቅበሩ ተውት። በሶስተኛ ቀን አልፎ የሚመጣ እኛም ሀገር አለ። የኢየሩሳሌም ባህል ነው ብዙ ጊዜ ባህላችን። በክርስቶስም ዘመን 3 ቀን ፍጹም ነው። ጌታ የተነሳው በሶስተኛው ቀን ነው። በ3 ቀን ሶስት ፍጹም ነው። ኢየሱስ የሄደው በአራተኛው ቀን ነው። የኢየሩሳሌምን ባህላዊ ሕግ እንደ ሰዎች ከሆነ ተላልፏል። መገኘት የነበረበት ገና ሲታመም ነበር አይደል? የምትወደው ታሟል ብለውታል። ግን የተገኘው በአራተኛው ቀን፣ በተቀበረ በአራተኛው ቀን ለቅሶ ሊደርስ ሄደ። ከሄደ በኋላ በደጅ ቆመ፣ አልገባም። ለቀስተኛው ቁጭ ብሏል። ማርታና ማርያም መሀል ናቸው። ወንድማቸው ቀኝ እጃችን የሚሉት የተለያቸው። የታመሙት ይፈወስልን አሁን። ከዚያ በኋላ ማርያምን አንቺ ያ ወዳጃችሁ ውጭ ቆሟል ኢየሱስ አሏት። እናንተ ለቀስተኛውን ረጋግጣ ነው የወጣችው። ያላት ፍቅር ማን ነው? ያንን ሀዘንተኛው ረጋግጣ። ይሄ ፍቅር ይደርብን በሁላችን። ኢየሱስን ውደደው፣ ግን ማርያምን ውደዳት። እየሮጠች ሄዳ ስትሄድ ክስ ነው ያቀረበችው። አንተ እኮ እዚህ የሆነ ቢሆን ኖሮ ወንድሜ ወንድሜ ባልሞተ ነበረ። ምን ነው ና ስንልህ አሁን ምን እያለችው ነው? አርፋጅ ነህ እያለችው ነው። አንዳንድ ሰው በሞት አትቀየሙ ወገኖች፣ ሞትን ያደርግልን። ብዙ ሰዎች በሞት ተኮራርፈዋል። የክርስቶስ ሞት እኛን ትንሣኤ አድርጎናል። የሰዎች ሞት ደግሞ ያጣላናል። ታረቅ፣ በዚህ የተጣላ ካለ ያ የሞተው ሰው ቢነሳ ማናደር ነው የሚለው መንግስተ እግዚአብሔርን ስለሚያው ታረቁ። እኔ አህያ ነው የቀበርኩት አትበል። ለእያንዳንዳችን ዕጣ ፈንታ አለን አይደለም እንዴ? ሁላችንም እኮ ተጓዦች ነን፣ መንገደኞች ነን እኮ አይደለም? ማንም ሁላችንም ካርዶ የተሳበረት ትሄዳለህ። እግዚአብሔር እኛ የምንለው እድሜ ለንስሐ አብቃን ነው። አቅማችን እስከዚህ ነው ጸሎታችን። የታመሙት ይፈወሱ ነው። ግን ፕሮግራሙ የማን ነው? የእግዚአብሔር ነው። አንተ ኖረ ቢሆን ኖሮ ወንድሜ አልዓዛር ባልሞተ ኖሮ አለችው። አይዞሽ፣ አነ ውእቱ ትንሣኤ ወሕይወት። እኔ ደስ የሚለኝ ቃል እኔ ሕይወትና ትንሣኤ ነኝ፣ የሚያምንብኝ ቢኖር ምን ይሆናል? ሕያው ይሆናል። ክብር ምስጋና ይግባው። እንደው ጾም ነው እንጂ መቼም ምስጋና እናቀርብለት ነበረ። በጾም ውስጥ እልልታና ሽብሸባ የደስታ ምልክት ስለሆነ ቤተክርስቲያናችን ይህንን ልጆቻችን እንደዘመሩት አይነት መዝሙር ዘምረው አሁን የሐዘን በጾም አልቅሱ ስለሚል ኢዩኤል በዛ መሰረት ነው እንጂ በእውነቱ በጣም ምስጋናና የሚቀርብለት ነው አምላካችን። በልባችሁ ግን አመስግኑት።
ምክንያቱም እኔ ትንሣኤና ሕይወት ነኝ። 4 ቀን ሆኖታል። አዎ። አርፋጅ ነህ አልሽኝ? አዎ አዎ፣ እኔ ትንሣኤና ሕይወት ነኝ። ከዛ በኋላ ማትመጣለች ማርያም እህቷ። ማርያሞች ስምንት ናቸው በመጽሐፍ ቅዱስ። የአልዓዛር እህት የሟቹ እህት ማርያም መጣች። እንዳምኑት የምታውቁት እሷ መጣችና ያንኑ ቃል ደገመችው። መጽሐፍ ቅዱስ የዮሐንስ ወንጌል 11። አንተ እኮ መጥተህ ሆነ ቢሆን ኖሮ ወንድማችን ባልሞተም። ያውቃሉ ተአምራቱን ሙትን እንደሚያስነሳ። ለዚህም የላኩበት የምትወደው ታሟል፣ እንግዲህ እንዳያመልጥህ ነው። ኢየሱስ የት ነው የተቀበረው አላቸው። ያውቃል። ለቅሶ ይደርስ አይደለም የሄደው፣ እሱ ሕያው አምላክ ነውና ሊያስነሳው ነው የሄደው። ክብር ምስጋና ለእሱ ይሁን። ይነሳል፣ የወደቀ ይነሳል። ይሄን መኑ፣ የወደቀ ይነሳል በአምላክ በድንግል ማርያም ልጅ በኢየሱስ ክርስቶስ። ማንም ወደቅኩኝ እንዳይል። ዳዊትም ብሏል፣ ተንተንኩ ለወዲቅ ወእግዚአብሔር አንሥአኒ፣ ተንገዳግጄ መሬት ልነካ ነበር ይላል። አቤት እሱ መጽሐፍ ሳነበው እንባዬ ይመጣል። ተንገዳግጄ ነበር ለጥቂት ስል እግዚአብሔር ደገፈኝ አለ። ይደግፈን እግዚአብሔር። ደስ ይላል እኮ ቃሉ። እኔ ተስፋዬ ይሄ ነው። ምክንያቱም የእኛ ትከሻ እኔ ተስፋ ብታደርጉ ትከሻ አይችልም አለ። ትከሻው የሚችል፣ ትከሻዋ የምትችል እመብርሃን ድንግል ማርያም፣ ጌታችን ኢየሱስ ክርስቶስ ምንም ብንበድል ይቅር የሚለን አምላክ። ከዚያ በኋላ አሳዩኝ መቃብሩን። አሁን እኮ 4 ቀን ሆኗል። ከ3 ቀን በኋላ ነው አይን የሚፈርተው አይደል? አይናችን ሰውነት የሚያጣው እኮ ከ3 ቀን በኋላ ነው። ይሄ አፈር ወደ አፈርነት እየተመለሰ ይመጣል። ስለዚህ ምን አሁን ለቅሶ ሄድ፣ አሁን ለቅሶ ደረስክ እንዲባል ነው ነገር ነው። እና አሁን እኮ 4 ቀን ሆኗል። ቢሆንም ተከተሉኝ አለና አንዳንዶቹ ይሰድቡት ነበር። አጉል ዘመድ ይሉታል። በ3 ቀን እንኳን ያልተገኘ ይሄ በቃ የማይከሰው የለም ኢየሱስን። አሁንም አልኳችሁ ኢየሱስ ለቅሶ ሊደርስ ሳይሆን ሊያስነሳው ነው የሄደው። ከሄደ በኋላ ግን መቃብሩን ክፈቱት አላቸው። እንደ ይሸታል አለች እህቱ። አሁንማ ይሸታል፣ ይሄ ሁሉ መጥቶ እዚህ እንዴት እንደገና ከኢየሩሳሌም ሕግ ውጪ ነው። የሚሸተውን ንጹሕ የማደርገው እኔ ነኝ አለ። የድል ሽታ ይለዋል ሐዋርያው ቅዱስ ጳውሎስ። ከኃጢአታችን ሽታ ሁሉ እግዚአብሔር ያንጻን። አሜን በሉ። አሁን እኮ ቅዳሴ ውስጥ የምንለው ይህንን ነው። ከኃጢአታችን ንጹሐን እንሆን ዘንድ አቤቱ ይህንን የዕጣናችንን መዓዛ ተቀበል። አሜን እንል ቅዳሴያችን ራሱ ያ ሽታ ኢየሱስ ክርስቶስ ነው። በኃጢአት የሸተት ነው፣ በሐሜት የሸተት ነው፣ በውድቀት ያለ ነው። ሁላችንም በውርደት ያለችን ሀገር ብድግ አድርጎ ሽታዋን ንጹሕ የሚያደርግ ሕዝቡን የሚቀድስ ኢየሱስ ክርስቶስ ነው። ምስጋና ለእሱ ይሁን። ከዛ በኋላ ክፈቱት ማለት አፍንጫቸውን ይዘው አትያዙ አፍንጫችሁን፣ እኔ ያለሁበት ጋር ክፉ ሽታ የለም ማለት፣ የኔ ስም የሚጠራበት ጋር ክፉ ሽታ የለም። ምስጋና ይግባው የድንግል ማርያም ልጅ። ከፈቱት። ሲከፍቱት አልዓዛር ደግሞ የጠራው ውስን አድርጎ ነው። ምክንያቱም ተነስ ቢል ሌሎቹም መቃብሮች ስላሉ ሁሉም ሊነሱ ነው። ተነስ አለ። አልዓዛር ብሎ ስሙን ጠርቶ አልዓዛርን ብድግ አለ ከነመግነዙ። ፍቱት፣ ፈቱት ይላል። ምን ነው ጌታ አለ አልዓዛር በሰላም ከተቀመጥኩበት ለካ ሰላም ያለው ላይ ነው። ጠቦናል እኮ መሬቱ። እልፍ አእላፋት ይላቸዋል መላእክት። እልፍ አእላፋት ማለት በጣም ብዙ የበዙ ብዙ ይላቸዋል። ዮሐንስን በራእዩ ያያቸው በጣም ብዙ፣ አንዱ በአንዱ ላይ ነው ቅዱስ ቅዱስ እያሉ። እኛ እኮ ሰፊ ላይ ሆነን ቅዱስ ለማለት ያቃተን ሰዎች። ከዚህ የተነሳ ምድሪቱ የመጨረሻው ዘመን ላይ ስላለን እንደ ቴቤራ እሳት አቀጣጠለ ቤተ ክህነቷ ላይ። የማን ኃጢአት? የኔ ያንተ ነው በሉኝ እባካችሁ። እኔ አባቶቼን የመክሰስ አቅም የለኝም። መስቀል ይዣለሁ፣ አርአያ ክህነት ይዣለሁ። እሳቸው ናቸው እሱ አለ የእኔ ኃላፊነቱን ውሰድ። እንደሱ ሲሆን እግዚአብሔር ይቅርታው ይመጣል። ከሳሾች እንሆናለን። እሳቸው ናቸው እሱ ነው እሷ ነች። እኔ ደግነት፣ የዋህነት፣ ቅንነት እሱ ነው። ሔዋንን ለመጣል እግዚአብሔር ምንድን ሰይጣን ምንድን ያደረገው? ቅንነቷን የወሰደው አይደል? ቅንነትን ነው የሚወስደው ሰይጣን መጀመሪያ ሰላም እንዳትል፣ አኩራፊ እንድትሆን፣ በቃ ወይ እሷን ሳያሳይ እንድትይ፣ እሳቸውን ከማይስ እንደው ቤተክርስቲያን ብቀር ይችላል እንድትይ። እግዚአብሔር ይህንን መንፈስ ይገስጽልን፣ የሞትን መንፈስ ይገስጽልን። አዎ ቅንነት ካለ ግን ይርአዩ ራትዓን ወይትፌስሑ ይላል ዳዊት። ይርአዩ ራትዓን ወይትፌስሑ ምን ማለት መሰላችሁ? ምርጦች፣ ቅኖች ያያሉ። ለካ የምናየው በዚህ አይናችን አይደለም። በአንድምታ commentary ላይ ስትመለከቱ አይኖቻችን እነዚህ አይደሉም፣ ሁለቱ አይደሉም። ይሄም አይን አጣላን፣ ይሄም አይን እኮ ጣልን፣ ስጋ ላይ የተሰካው አይን። ለካ በውስጥ የምናየው የቅንነት አይን አለ። እሱን ይስጠን እግዚአብሔር። ጠላት የምትለውን ደግ አድርጎ የሚያሳይ፣ በቃ ይሄ ሰው ለእኔ አይሆን እንደው እንትን ያልተስማማው የምትለው መልካም አድርጎ የሚያሳይ የውስጥ አይን፣ ልበ ራትዓን የሚላቸው፣ ራትዓን ይላቸዋል በግዕዙ። እነዚህ ቅኖች ሲያዩ ነው ምንድን ነው ለካ። ኧረ እሱን ይስጠን ወገኖቼ፣ መብርሃን ትስጠን። እሷን የምናይበት፣ እግዚአብሔርን የምናይበት። አንዳንዴ እግዚአብሔርን የምናይበት ይጠፋና ሰዎችን እያየ በዚህ በስጋ አካላችን ወደቀ። ስለዚህ ነው አሁን ጦርነቱ ሁሉ እንደዚህ የምታዩት ያለው ነገር ሁሉ ማንግባባበት። እግዚአብሔር አምላክ ጽድቅን አድርገን ሳይሆን እንደሱ ጻድቅነት ይቅር እንዲለን ቅዱስ ፈቃድ ይሁንልን። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ ኢየሱስም ወደ ኢየሩሳሌም የፋሲካን በዓል ለማክበር ወጣ ይላል። ብዙ ጊዜ በየዓመቱ የቂጣ በዓል የሚባለውን የፋሲካ በዓል ያከብራል ከእናቱ ከድንግል ማርያም ጋር እየሄደ። እና ይሄንኑ በዓል ለማክበር ሲወጣ አንድ የበሽተኞች መንደር እዚህ እንዳሉ አየ። እሱም ቦታ ቤተሳይዳ ይባላል። ቤተሳይዳ ማለት በግዕዝ ቋንቋ የምህረት ቤት፣ አሁን እንዳለንባት ምስጋና ይግባው። እቺ እኮ የምህረት ቤት ናት አይደለ? አዎ፣ ደስ ብሎት እኮ ነው የሚሄደው ሴት ከዚህ ሲሄድ። እንዲሁ በዚህ ምድር ላይ የተበሳጨው የተናደደ፣ ምክንያቱም ይህች ዓለም አታስደስትማ። 6 ቀን ሙሉ በቃ ብዙ ነገር እንሰማለን። በስልኩ በምኑ ተፈዘ የመጣው ሰው እዚህ ሲመጣ ተፈውሶ፣ አምላክ የተመሰገነ ይሁን። እዚህ ሲመጣ ሲለቅ ገና በስመ አብ ወወልድ ወመንፈስ ቅዱስ ብሎ ገና አማትቦ ሲገባ ደስ ብሎት፣ ደስታችሁን ያብዛላችሁ፣ ደስታችሁን ይጨምርልን እግዚአብሔር። እና በቤተሳይዳ ብዙ በሽተኞች ነበሩ፣ እግዚአብሔርን ተስፋ አድርገው የሚቀመጡ። ቤተሳይዳ፣ ቤተሳይል ወምህረት ይለዋል በግዕዙ፣ ቤተሳይል ይለዋል። እዚህ ሀገር መንገዶች ሲሰየሙ ይገርመኛል። ከተማም አለች አለ ቤተስዳ ምትባል፣ ቤተሳይዳ እኮ ነው። በጣም የሚገርማችሁ ነው። ስማቸው እስካሁን ድረስ ይጠራል፣ ሳናውቀውም ስናውቀውም። ቤተሳይዳ የተባለችው የጸበል መጠመቂያ ቦታ ናት። ብዙ አይነት በሽተኞች አሉ ይላል መጽሐፍ ቅዱስ እንደሚለን፣ አምስት አይነት በሽተኞች አሉ ይላል። ብዙ ቢሆኑ ዕውሮች አሉ፣ አንካሳን አሉ፣ ጎባጦች አሉ፣ ልምሾች ይላቸዋል። ምንም የማይሰራ እጃቸው እግራቸው ምንም የማይሰራ በሰው ተስፋ ያሉ እነዚህ የመሳሰሉ በሽተኞች በቤተሳይዳ ነበሩ። ኢየሱስ ወደ ፋሲካው በዓል ወደ ኢየሩሳሌም ነው የሚወጣው። በሽተኞችን ማየት በሽተኞችን መጎብኘት ልማዱ ነውና ጌታችን ኢየሱስ ክርስቶስ ወደ በሽተኞቹ እግረ መንገዱን ጎራ አለ። በሽተኞቹን ጠይቋቸው። ትልቁ ጽድቅ ምንድን ያላችሁ እንደሆነ ተስፋ አጥተው ጣራ እየቆጠሩ ያሉትን ሰዎች አይናቸውን እያቁለጨለጩ መቼ እነሳለሁ ብለው ተስፋ አጥተው ተስፋቸውን አጥተው ያሉ ወገኖችን ሂዱና ብታውቋቸውም ባታውቋቸውም ማንነት አይጠይቅም። እግዚአብሔር ይማርህ በሉት። እግዚአብሔር ይማርሽ። ወይ ዛሬ ደግሞ ሻል ብለዋል በሉ ደግሞ ስትሄዱ እዛ እንጂ ምን መሰልክ ካላችሁት ባትሄዱ ይሻላል። አንዳንድ ሰው ሄዶ አቤት አቤት እንደው አለመፈጠር ይሻላል። ማነህ አንተ ቢልስ እግዚአብሔር በአንድ ቀን አጣጥፎ የሚያስቀምጥ ነው እግዚአብሔር። ስለዚህ ኢየሩሳሌም በቤተ ሳይዳ ጎራ አለ። ሲሄድ በሽተኞቹ በቀን አንድ ሰው ነው የሚፈወሰው። ስንት ሰው? እንዲዎችን ያዙ። በቀን አንድ ሰው፣ ያው ቀድሞ የተጠመቀ ወይም እግሩን ሄዶ ውሃው ላይ እንዲች ሲያደርግ ካለው ከማናቸውም በሽታ ይፈወሳል ይላል። በቀን ስንት ሰው? አረ ተመስገን በሉ ባካችሁ። ዛሬ በቀን ስንት ሰው ነው የሚፈወሰው? ጸበሎቻችን ብዙዎች ናቸው እኮ፣ እግዚአብሔር ይመስገን። ዛሬ እኮ በቁጥር አይደለም እኮ፣ በአንድ ቀን ፈውሶ ሌሊቱን እኮ ያድራል እግዚአብሔር። በብዙ ሺዎች ይፈወሳሉ። ይፈውሰን አሁንም እግዚአብሔር። እና በሽተኞቹን አያቸው ሄደና ጌታ ኢየሱስ ክርስቶስ፣ ምስጋና ይግባው፣ ድንግል ማርያም ልጅ ጎራ አለና ሲመለከት ሲጎበኝ ሲያይ 38 ዓመት ሙሉ ተስፋ አጥቶ ዘመድ ሰልችቶት፣ አዎ ከታማሚው ይልቅ እኮ አስታማሚው የሚሰለችበት ጊዜ አለ። የኢዮብ ሚስት እንደዛ ነው ያለችው። እግዚአብሔር ስደብ እኮ ነው ያለችው። አዎ ስደብ አለችው። በቃ ኢዮብ ነው ታማሚው፣ ሰዳቢዋ ግን መመሪያ ሰጪዋ ማን ነው? ያልታመመች። እንዳትፈርዱ፣ እንዲህ ሰሮ ከመፈጠር እንዳትሉ፣ ዳይሙ ከመ ያስተርኢ ግብረ እግዚአብሔር፣ የእግዚአብሔር ስራው ይገለጥ ዘንድ አንዱን ህመምተኛ ያደርገዋል፣ አንዱን ደግሞ ጤነኛ ያደርገዋል፣ አንዱን ጎባጣ ያደርገዋል፣ አንዱን እውር ያደርገዋል። የመቅሰፍት የኃጢአት ምልክት ግን አይደለም። እንግዲህ ሳጠቃልለው ኢየሱስ ክርስቶስ ወደ ቤተሳይዳ ብቅ ሲል አንድ 38 ዓመት ሙሉ፣ 38 ደቂቃ እንደ ወደ ኋላ እኮ ስንመለከት አንዳንዶች እኮ አሁን እዚህ ውስጥ አንዳንዶቹ እኮ ገና ማህፀን እናቱ ማህፀን ውስጥ እኮ አልገባም። 38 ዓመት ጎልማሳ እኮ ነው። 2 ዓመት የቀረው ለ40። 38 ዓመት ሙሉ ያለ ረዳት ሰው ሰብስቦታል። ግን ማን ተስፋ ያደርግ ነበረ? እግዚአብሔርን ተስፋ ሲያደርግ ማን መጣ? ኢየሱስ። ቀጥታ ወደ እሱ ሄደ። ቀጥታ ብዙዎች ትንሽ ነች ያሉት የልብን ያውቃልና ልብ አውቃ ነዋ። ከልብህ ጠይቀው ይመጣል፣ ቤት ድረስ ይመጣል። ከልብሽ ጠይቂያት እመብርሃንን ትመጣለች። ምንም ጥያቄ የለውም። ከልቡ ስለጠየቀ ኢየሱስ ክርስቶስ በቀጥታ እሱ ጋር ሄደ። አንተ ሰው ራሱ ጥያቄውን በቂ አይደለም እንደው ስናየው ድንገት ተነስ ነበር ማለት ያለበት አይደል? እንትኑንም ስናየው ማለት ነው። አንተ ሰው ልትድን ትወዳለህ? እስቲ አሁን ተጠይቆ አሁን በሽተኛ አትዘልም። አንተ ብትሆን እኔ ብሆን አትዘልም። ልትድን ትወዳለህ? አዎ አለና ደግሞ ይሄ ሰው ያከታተለው ነገር የዚህ የዘመን ጣጣ አዎ ግን ካለች አንድ ነገር ላይ ችግር ናት። እሷ ብዙ ጊዜ ከወደድክ ወደድክ ነው። አዎ ብሎ ማመን ነው። አዎ ግን አላ ሰብእ አልብየ ሰው የለኝም። አይዞህ እኔ ሰው ለሌላቸው ሰው ሆኜ መጥቻለሁ አላ የድንግል ማርያም ልጅ ምስጋና ይግባው። በልባችሁ አመስግኑት። በእውነት ደስ ይበላችሁ። እኔ ቤተ መቅደስ ላይ የማያቸው ሰዎች በቃ እዚህ ጋር ጉዳዩ ተፈጽሟል። ምክንያቱም ማንም ሳያስገድደን ማንም ሳያስገድዳችሁ የእመብርሃን ፍቅር፣ የድንግል ማርያም ፍቅር፣ የክርስቶስ ፍቅር ኖሯችሁ እንደዚህ በጠዋት ገስግሳችሁ በየፓርካችሁ አድርጋችሁ መጥታችሁ ስታስቀ መከበር ያለበት ቅዱስ ሕዝብ ነው። ቅዱስ ሕዝብ ነው። ቅዱስ ሕዝብ ደግሞ ይኸውና ቤተ መቅደስ አዘጋጅቶ እኛ ጠርቶ እኛ እኮ ካህናቱ በተዘጋጀ ላይ ነው መጥተን እናገለግል። ሕዝቡስ ማንም ሳይገደው ማንም ሳያስገድደው በራሱ ኃይል። ይሄ ነው የክርስትናው እምነት ብለው። እግዚአብሔር ይባርካችሁ፣ ክፉን ሁሉ ያርቅላችሁ። ቤተሳይዳ ላይ የሄደውን ሰው አዎ ሰው የለኝም አለ። አይዞህ ተነሳ። አልጋው ሸንኮሩ ከባድ ነው ይባላል። የድሮ አልጋ እንግዲህ ያው አሁን እንኳን አለ አንዳንድ የድሮ እንጨት በእንጨት ነው የሚሰራውና አንድ ሰው ለሱ አይደለም 20 ሰው አይችለውም። የተኛበት አልጋ አልጋን ተሸከም ተነስ ሲለው ተነስ ማለት ውስጥ አድንቆ ሳይጨርስ አልጋን ተሸከም ማለቱ ሌላ ታምሮ ነው። እግዚአብሔር ይችላል አይደል? አዎ ይወደናል። ስለወደደው ነው። አይደለም አንተ አልጋህም ይነሳል አብሮ ነው ያለው የተኛህበት አልጋውን ተሸክሞት በህዝብ መካከል ላይ አምላካችን ይመስገን። አልጋውን ተሸክሞ ያንን ሰው እነሱ ተሰብስበው ግን የገረመኝ ነገር ምንድን ነው? የፈወሰበት ቀን ሰንበት ነበር። በሰንበት ደግሞ እንዳልኳችሁ በአይሁዳውያን ነውር ነው። 36,000 ህዝብ አልቋል አንድ ወቅት ላይ በመቃብያን ጦርነት። ምክንያቱም ቅዳሜና ቅዳሜ ቀን ከሄዱባቸው ምንም እንኳን ጦር ሊያነሱ ዝም ብሎ መገደል ነው። ይሄ ነበር ህጋቸው። ጌታ ደግሞ የፈወሰው መቼ ነው? ቅዳሜ። ለምን? ሊያደንቁት ስለፈለገ። የሰንበት ጌታዋ ማን ነው? የሰው ልጅ። ከሰንበት ሰው ይበልጣል ነው የሚለው። ግን ምንድን ነው መሻሩ አይደለም። እንደሚጠይቁ ስላወቀ በሰንበት ተሸክሞ ሁሉ በቤቱ በዋለበት በቅዳሜ ቀን ሰውየው ተሸክሞ በህዝብ መካከል ላይ ይሄ የታመመው አይደለም እንዴ? እንዴት አልጋውን ተሸከመ? እንዴት ዳነ? እኮ አይልም ሰው። የትኛው ይቀድም ነበር? ተመስገን ነው ወይስ የታመሙት ይነሱልን? ከተነሱ በኋላ ደግሞ እግዚአብሔር እናመሰግንባቸዋለን። እንዴት ዳነ? ጥያቄ ነው። እሱ ብቻ አይደለም። ዛሬ ሰንበት አይደለም ወይ? ለምን ተሸከመ? ይደንቃል። 38 ዓመት ሙሉ ተኝቶ የነበረው ሽባ ተነስቶ መቆሙና መሄዱ ነው ወይስ አልጋ መሸከሙ የሚደንቀው? አሁን እናንተ ብትሆኑ እዛ ቦታ እኛ ብንሆን ምንድን ነው የምንለው? ተመስገን ይሄ ሰው 38 ዓመት ታሞ ነበር፣ አልጋው ሰንበትን ትረሳላችሁ። ኢየሱስም በሰንበት የፈወሰው በዚህ ነው። እናንተ ሰንበትን ታከብራላችሁ፣ እርስ በርሳችሁ ግን አትከባበሩም ይለናል። አንቺ አንቺን፣ አንተ አንተን፣ እኔ አንተን አላከብርም፣ ሰንበትን ግን አከብራለሁ። የቱ ይበልጣል? ሰውን ማክበር፣ ሰውን መቀደስ፣ እግዚአብሔር የተመሰገነ ይሁን ወገኖች፣ አሜን በሉ። አሜን እንኳን አልተከለከለም። አሜን በሉ እስኪ። አዎ አሜን ይሁን አምናለሁ ያልከው ነገር ሁሉ ኢየሱስ በእኔም ሕይወት ውስጥ ያደርጋል ማለት ነው። ማርያም ድንግል ጸልይ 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 ድንግል ለመላው ዓለም፣ ማርያም ድንግል ጸልይ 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 ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም። ምስጋና ይግባት። ባጎደልኩ ባጎደልኩ ይቅር በሉኝ። እግዚአብሔር አምላካችን የተመሰገነ ይሁን። ሁልጊዜ አብረን ነን። ጸጋ ይብዛላችሁ።
አባታችንን መምህራችንን መላከ ሰላም ቀሲስ ተስፋዬን ስለ ትምህርቱ ቃለ ሕይወት ያሰማልን፣ ስለ ዝማሬው ዝማሬ መላእክት ያሰማልን። ቤተ ክርስቲያን ትፈልጋቸዋለች። የቤተ ክርስቲያን ሙሉ አገልጋይ ናቸው። እንደምናውቃቸው በቅኔ ማህሌቱም በትምህርተ ወንጌሉም በስብከቱም በዚህ ደግሞ ቤተ ክርስቲያን በሁሉም መልኩ በድቁናም በቅስናም በትህትና አብረው እያገለገሉ ያሉ አባት ናቸው። እስከ ዛሬ ያደረሳቸው አምላክ አሁን ደግሞ ምሯቸው በሆን እንዲያገለግሉ።